ሰላም።
ወንድሜ፣ ይሄ የዩቲዩብ ቻናል ነው።
እሺ፣ እኔ እኮ መስሎኝ እኮ ነው፣ ቅድም ቪዲዮ ስለሰራ አሁንም የኔ ይመስለኝ።
እንዴት ናችሁ?
እንዴት ናችሁ?
ወንድሜ?
እሺ።
ልቀቅልኝ እንጂ።
በቃ ቀጥ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እንግዲህ ለየት ያለ ቪዲዮ፣ ከ prank ወጣ ያለ ጥሩ ሀሳብ idea ይዘን መጥተናል። የዛሬ ቪዲዮ እስቲ ምን ይመስላል?
የዛሬ ቪዲዮ በጣም በእውነቱ በጣም አስተማሪ፣ በጣም አስቂኝ፣ በጣም ፈታ ሊያደርጋችሁ የሚችል ቪዲዮ እንደሆነ በጣም አልጠራጠርም። እንግዲህ እስቲ ወደ ጉዳዩ
ወደ ጉዳዩ እንግባ። እንግዲህ ያው በባለትዳሮች መካከል ሊሆን ይችላል ወይ ደግሞ ልጆችና በአባት በእናት መካከል ይሄ የፍቅር ግንኙነትን፣ ቤተሰባዊ ፍቅርን የሚያጠነክር ነገር ነው ብለን ያሰብነው ነገር ነው። እኛ እንኳን ይሄን ነገር የወሰድነው ከአባታችን ነው። ድሮ ልጅ እያለን አባታችን ቤት ሲመጣ የሆነ ነገር ይዞ ይመጣ ነበር እና ሁሌ በቃ አላለ በጊዜ እንዲመጣ ቶሎ መጥቶ የሆነ ነገር ይዞልን መጥቶ ማየት እንጓጓ ነበር እና ያው ለአባታችንም እናታችንም ደግሞ ከትምህርት ቤት ስንመለስ የሆነ ነገር አዘጋጅታ ጠብቀን ነበር እና ያ ነገር ቤታችን እንድናፍቅ አባት እናቶቻችን ያለን ፍቅር ይበልጥ እንዲዳብር አድርጎናል እና ይህን ሀሳብ ተመርኩዘን ዛሬ እኔና እዮባ፣ እዮባ እንኳን በስፖንሰር ነው በነፃ ነው ያገኘው። እኔ እንኳን ላቤን ብሬን ጠብ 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 አድርጌ ነው የገዛሁት።
እውነት ነው።
እና እንዳትናገር፣ እንደገዛ እንዳትናገር።
በዚህ አጋጣሚ ይሄ ቪዲዮ እንግዲህ በጣም አስተማሪ በጣም እንደሚሆን ተስፋ አለኝ። ምክንያቱም እኔ ድሮ አባቴ የሆነ ነገር ይዞ እንደሚመጣ ስለማቅ በጣም ጓጉቼ ነበር የምጠብቀው። በጣም በጣም ይሄ ነገር ምንድነው? አንደኛ ነገር ቤተሰብ እንደዚህ መስጠትን ታስተምራለህ ለልጆች፣ በጣም መስጠትን ታስተምራለህ። በመስጠት ውስጥ ምን አይነት ፍቅር እንደሚፈጠር፣ ምን አይነት ደስታ በሰው ምን አይነት ደስታ እንደምታይ ትማርበታለህ። እና አሁን ስንሰጣት እሷ ቤት ቁጭ ብላ ይሄ ነገር አሁን
አልጠበቀችም። እንግዲህ እኛ ምን እያደረግን እንደሆነ ምን እንዳሰብን የምታውቀው ነገር የለም። እኛ ግን ልትወደው ትችላለች ብለን የጠበቅነውን ነገር ሁለታችንም እሱም እኔም የሚበላ ነገር ቆንጆ ነገር ገዝተንላታል።
በዚህ አጋጣሚ ያው ይሄንን ሀሳብ ያመጣው እኔ by the way ይሄንን ያመጣሁት ከቺክን ያው ስፖንሰር ነው እንግዲህ የሆኑኝ። ለቃልዬ ይዤላት ልመጣ ነበረ። ለእሷማ እንሰጣታለን፣ ምንም ችግር የለም፣ እኛ ስፖንሰር እንሆናታለን ብለውኝ እንግዲህ ሰጥተውኛል። አዲስ ደግሞ እንግዲህ የእሱን ደግሞ እዩት፣ በበዛ አይደለም።
የኔ እንኳን በዛ ያለ ነው።
እዩ። አሁን የቱን እንደምመርጥ እንግዲህ እናያለን። ምንድነው አሁን ሀሳባችን ከሁለት አንዱ የቱን እንደምመርጥ።
አዎ፣ ይበልጥ የምትወደው ማለት ነው። ማን እንደገዛው እንናገር ወይስ እንናገር?
እንናገር።
ታዲያ ላለች እንደዛ አታደላም።
አታደላም። እንናገር እንዴት ነው? አይ ቆይ ለነገሩ በኋላ እናንተ ናችሁ አብራችሁ የምትሆኑት።
ቆይ መጀመሪያ
እኔ ሂያጅ ነኝ። አይ አይደለም፣ በቃ እንደዛ ከምናደርገው አንናገር፣ ገዝተን እንሻል።
በቃ በላትና ከዛ በኋላ ከሁለቱ ትመርጣለች። ከፍተን እናሳያታለን። በጣም ጥሩ።
እንደዛ
ግን ማለት ነው የመረጠችውን ያልመረጠችው ያልተመረጠለት ሰው አይበላም።
አይበላም። በቃ እኔና እሷ ብቻ ነው የምንበላው። እሺ አብራችሁ ነው። እኔ የምትመርጠው ተመልካቾቻችን እንግዲህ ደርሰናል።
የኔን ነው የምትመርጠው?
እንቀየር እንዴ? እንቀየር?
ኧረ እባክህ እኔም አልፈልግም።
እኮ እንቀየር መሰለኛል።
ከብዛት አንጻር ራሱ ይሄን ትመርጣለች ብዬ ነው የማስበው።
የኔ ግን ቀዘቀዘ።
ፍቅር
Love።
ፍቅር love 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 ይላል እንዴ? የት ነሽ? Oh my goodness, my love, oh.
ተኝታለች እንግዲህ።
ተኝታለች የኔ ፍቅር።
ሸፍን።
የኔ ውድ።
ምንድን ነው
ምንድን ነው ቲቪው?
ቲቪን ዝግልን። ምንድን ነው አሁን እርቦሻል? የረሃብ ስሜት አለ? ምንድን ደብሮሻል? ምንድን ነው አሁን እስኪ የሚሰማሽ ነገር ንገሪን። አዎ፣ ለነገሩ ያስታውቃል እኮ። እሺ።
የትኛው ያምራል እስቲ ስታየው?
እሺ፣ ምንድነው የምናደርገው መሰለሽ? አሁን እንግዲህ ፕሮግራም እየሰራን ነው። መጀመሪያ መግቢያ ላይ የሆነ አስተማሪ ነገር አውርተናል። አሁን ምንድነው ከሁለት አንዱ እናስቀምስሻለን። ከዛ በኋላ መርጠሽ
አይ መቅመስም አይጠበቅባትም።
ታዲያ አዳ ምንድን ነው በማየት?
በማየት ብቻ። ግን ማለት ነው ማርዬ፣ አንዱን ብቻ ነው መብላት የሚፈቀድልሽ ግዴታ ማለት ነው።
እንዴት?
እንዴ የመረጠችውን ነው የምትበላው። በቃ አትበላም።
ያኛው ያልተመረጠውስ?
እንደዛ ከሆነ ይበልጥ በቃ ግዴታ በጣም የምትወደውን ትመርጣለች።
እሺ። ስለዚህ ሳትቀምስ ነው የምናሳያት ማለት ነው።
አታዳላም፣ ለሰው ብላ አታዳላም ማለት ነው።
እንዴት ይሻልሻል? ምረጭ።
ኧረ አይቼ ቀምሼ ልምረጥ።
አይ በማየት ብቻ የምትፈልጊውን መርጠሽ ትበያለሽ። ያንን አትበይም ማለት ነው።
እኔ ግን እንዴት ነኝ? ማታ ማታ ስመጣ ባዶ እጄን ነው የምመጣው ወይስ አንዳንዴ ይዤ እመጣለሁ?
አይ ልጅ እንዳለው አሁን ነህ፣ ልጅ እንዳለው የሆነ ነገር አንጠልጥለህ ትመጣለህ።
አሰይ እኔ ቆንጆ
እግዚአብሔር ይስጥሽ።
አላሳፈርሽኝም ሚዲያ ፊት። እና ግን ባዶ እጄን ስመጣ ምን ይሰማሻል?
ምን?
በቃ እንዳውም ይዘን ድጋሚ ይዘን አንመጣም።
ከዚህ
ካልሆነ ከሌለ የለም ነው አባቴ።
Okay። ግን ይዞ መምጣት የሚሰማው ስሜት እንዴት ነው?
እንዴ ደስ ይላል። አብሶ ሳትጠይቅ ሲሆን ወይ ደስ ሲል እኮ።
አዎ። አይደለ?
ታውቀዋለች ስሜቱን።
በእኔ ወታለች። በነገራችን ላይ ሆድ ላይ ያላት አቋም በእኔ ወታለች። አሁን ይከፈት፣ ተመልካቾችም ጓጉተዋል።
አዎ እነሱ ምንድን ነው እንደዚህ ትንሽና ትልቅ ነገር ምንድን ነው የሚያፎካክራቸው ተብሏል። እስቲ ትመርጫለሽ ከሁለት አንዱ። ከዛ የምትፈልጊውን ያማረሽን፣ ያለበዛ አትበይም። ይኸውልሽ ያማረሽን ነው የምትመርጪው።
አንዱን ነው የምትበይው።
እሺ።
ምን ይመስልሻል ግን ገምቺ።
ምግብ ነው መቼም ሌላ ምን?
ምግብማ ምግብ ነው። ጣውላ እናመጣ
እንጨት አለ።
ጣውላ ነው።
ያኛውም ትኩስ ነበር።
እሺ ንኪ፣ ሁለቱንም ንኪውና ገምቺ።
ይመስላል ይሄኛው።
እሺ።
ዳቦ ምናምን።
እሺ።
ይሄ በርገር ነው እንዴ?
በቃ ሁለቱንም።
ምክንያቱም እዚህ ጋር የሆነ ነገር አለ፣ ፈሳሽ ነገር።
ፈሳሽ ነገር።
አዎ፣ ምንድን ነው አለ ይሄ ካቻፕ ምናምን።
እሺ።
አዎ፣ በርገር
ይህም በርገር ነው እንግዲህ።
ካቻፕ አለው። ይሄ ምንድን ነው? ካቻፕ አይደል?
ጥቁር ፌስታል እኮ ነው።
ዳቦ አለው ይሄ።
አይ አትስጣታ።
በነፃ ነው ዳቦ።
አይሰጥም። ይሄን ከሸገር ነው ያመጣን፣ ከሸገር ዳቦ።
ከሸገር ነው ያመጣንልሽ።
እሺ።
እሺ። ምንድን ነው ይሄ? እዮባ ምንድን ነው?
እ? ምን አገባሽ? ዝም ብለህ አውጣ አንተም እኔም አወጣለሁ።
እሺ።
እና ሳህን ይምጣ።
እ? ገና እኮ መጀመሪያ ቀን ትመርጭ ነው።
ይኸውም አየህ።
ምንድን ነው የምትሰጣት? እሺ ይኸው ማድረግ ይኸው እንጂ።
አይ እንድታየው ነው፣ እንድትመርጥ እኮ ነው። ይኸው ምንድን ነው ይሄ?
የሚያቃጥል ነገር አይደለም ማርዬ። አዎ የሚያቃጥል ነገር ነው።
የሚያቃጥል ነው።
የሚያቃጥል ነገር ነው።
እንትን ነው ምንድን ነው የሚባለው?
ለማይሻ ገና ካሁኑ ምን የሚያስጠላ ነገር።
ገና ከአሁኑ
ካቻፕ ነው ማርዬ። ካቻፕ ተሞቆ።
ተሞቆ ተሞቆ ያቃጥላል። እሺ ክፈት አንተ።
እሺ ክፈት አንተን ክፈተው።
እ?
አይን ጨፍንለሽ ሁለታችሁም ከሳችሁ ታስቀምጡታላችሁ።
አዎ ጨፍኝልህ።
ግን ለመምረጥ በጣም የምትቸገሩ ይመስለኛል።
ኧረ በእናትህ።
ተከፈተ።
ኧረ አላየችም። ቀይኔን አላየችም።
አየሁ ተቀዶ።
ወይኔ ብዛቱ መድኃኒዓለም።
ምንድነው ፍቅር ይሄ ሙሉ ለኔ? Okay እሺ፣ ይሄኛው የሚከፈት።
አሳ።
ምንድነው? አዎ well እዚህ ጋር ማውራት የምፈልገው ነገር አሳ ነው የመጣው ነገር አሳ ነው።
እሺ።
የተለየ ነገር የለም። እንደዚህ ማከባበድ ምናምን አያስፈልግም። ቢመጣም አንዱን ከመብላት ውጭ ሌላ የምትበይው ነገር የለም። ምክንያቱም የሁሉ አትጨርሽም። So opportunity ውን አንቺ ነሽ መምረጥ የምትችይው። እኔ
Opportunity okay፣ opportunity
ነይ።
ምንድን ነው?
ይዛት ዶሮ።
ቆይ ቆይ ቆይ።
ይዛት ዶሮ ነው እኮ።
ያ
አሮስቶ ዶሮ ነው። ዶሮ ነው ማርዬ፣ ዶሮ።
ማር ምረጪ፣ የትኛው ነው የሚሻልሽ? ምረጪ።
ይኸውልሽ ነይ፣ ይኸው በስበስ ያለ ስጋ ነው ይኸውልሽ። Everything ተው አይቻልም።
እስቲ
አንድ አለ ሙሉ ሙሉ ስጋ ነው ይኸውልሽ። ጀርባውም አለ። ልገልብጥልሽ።
ምነው ግን አነሰች?
ይኸው ሙሉ ስጋ ነው።
ጫጩት ነች።
እርግብ ናት። ሙሉ chicken ነው። እስቲ ምረጪ።
አሁን ምረጪ ማርዬ። እኔ በጣም ርቦኛል።
ምረጪ ማርዬ። እኔ by the way ማለት ነው መጀመሪያም
አንዱን ብቻ ነው እንድትበይ የሚፈቀደልሽ።
ይሄን ሙሉማ ብቻችሁን አበሉትም እኮ። ይሄ አሁን ብቻዬን እበላዋለሁ።
አትበይውም። እችን ብቻ ብትበይ ነው። So ይሄ ደግሞ ሙሉ መብላት ትችያለሽ እያረፍሽም።
ማግዬ እስኪ አንተ አሁን እኔ ምን ልመርጥ እንደምችል ገምት። በጣም የምወደውን ነገር።
አይ ዛሬ ደውለሽ አሳ ማሬ ስትይ ነበር። አ? ስለዚህ የዛሬ አምሮትሽን ብቻ
ተከታይ።
ስለዚህ እኔ እንደማደርገው ይሄ ነገር ካልተመረጠ just መሄድ ነው። ሌላ ምንም አማራጭ የለኝም። ይሄን ይዤ ሄጄ መብላት ነው፣ ብቻዬን ነው። ያ ነው አማራጭ። ሌላ ምንም አማራጭ የለኝም። አዎ፣ ግን አንቺ ይሄን ከመረጥሽ በጣም happy ስለመሆን just አንቺ ሰጥሻለሁ።
ትበይዋለሽ።
ልውሰድ?
አዎ ውሰድ።
እኔ ቆይ ቆይ አይደለም ግን እኮ አይደለም ማዬ ለምን ነው የምትበላብኝ?
መውሰድ ግን አልችልም አንተ። አይ።
ይሄን ከመረጥኩኝ እኮ እንድትበሉብኝ አልፈልግም።
እውነት ያው እንድትጎመጅ ብዬ
አይ ግን ምንድን ነው የመረጠው ሰው ያመጣልሽ ሰው በጣም support ማድረግ ስለምፈልጊ ታይበይናለሽ።
እና by the way ይሄን ያመጣልሽ ከ Chicken Rice ነው ያመጣሁልሽ። እንግዲህ አዲስ branch ከፍተው ነው ተክለ ሃይማኖት ጋር ልክ ወረድ እንዳልሽ ወደ ቴዎድሮስ አደባባይ መሄጆ ጋር እንግዲህ ከፍተዋል። እና ሄጄ ልገዛልሽ ስል ለቃልይማ በስፖንሰር ነው ነገር የለም ብሎኝ ነው። እንግዲህ ይሄን ይመስላል። አሁን ምረጪና እንግዲህ ውሰጂ። እነሱም አክብረውሽ ልከውልሻል።
እኔ ደግሞ በብሬ በብሬ በገንዘቤ ይኸውልሽ ማርዬ እኔን ምረጪ፣ እኔን ምረጪ፣ እኔን ምረጪ እያለችሽ ነው።
አክብረው የላኩልሽ። እያለሽ ነው። እኔን ምረጪ፣ እኔን ምረጪ እያለች።
የቱን ነው የምትመርጪው?
እኔ ሁለቱንም መርጫለሁ።
አንድ መምረጥ አለብሽ ግዴታ።
ማርዬ።
ምንም በቃ ማርዬ ማርዬ የለውም። በቃ ካጂኝ ካጂኝ በቃ ታውቆኛል። እኔ መጀመሪያው ታውቆኛል።
ወይ ምንድን ነው? አዎ ቃልዬ ያለውን ነገር ምረጪና ብይ፣ ሳይቀዘቅዝብሽ ብይ።
በቃ ጨርሳችኋል ሁለታችሁም። በቃ ከዚህ በላይ የምትሉኝ ነገር የለም።
ሁለታችንም ጨርሰናል።
ያለ ያው ሁላችንም ለማሳመን ሞክረናል። እስቲ የፈለግሽውን ነገር ምረጪ። እነሱም ያው ለፍተው ለአንቺ በጣም ስለሚያከብሩሽ ነው ይሄ ነገር የላኩልሽ። This way ማለት ነው።
ማርዬ የምትለው ነገር የለም።
ተው ይላል እንዴ?
በንግግር እኮ ገደለኝ።
እሺ እኔ ፍቅር አዎ፣ ዶሮ በጣም ሁሌ እንደምትይኝ አውቃለሁ።
በቃ ምረጪ።
በቃ ዶሮ እግሯን እግሯን እንዲህ ምጥጥ እግሯን ምጥጥ እግሯን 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 እንደምትይኝ ሁሌ አውቀዋለሁ። ማርዬ ማርያምን ሁሌ በሄድን ቁጥር ዶሮ ዶሮ እግሯን ምጥጥ ማድረግ እፈልጋለሁ ትለኛለች እና ያው ዶሮ እንደምትወድ አውቃለሁ። ግን ዛሬ ደግሞ እንግዲህ አማረኝ ስላለችኝ አሳ ለዛ ነው እኔ እግረ መንገዴን አሳ ይዤልሽ የመጣሁት። ሁለቱም ያንቺ ነው።
ትእዛዜን ስላከበርክ በጣም ነው የማመሰግን የኔ አባት።
እሺ።
እውነት አሳ በጣም ቆይቻለሁ ከበላሁና ያው አሳ ፈልጌ አምጣልኝ ስላልኩ ስላመጣህልኝ በጣም ነው የምወደው የኔ አባት።
በዚሁ ቀጥልበት ወንድማችን። በጣም አመሰግናለሁ። ይሄንን ከሌላ ቀን እበለዋለሁ። ምንም ችግር የለም።
ሌላ ቀን
አሁን ይሄን እበላለሁ እያለች ነው።
ዶሮውንም ደግሞ ያው በጣም እንደምወድ የታወቀ ነው። ያው ካሳ በላይ በጣም ነው ዶሮ
ምንድነው አሁን እሷ ምንድነው ዶሮ እወዳለሁ ያለችው ምንድነው ምክንያት አሁን ምንድነው ይሄን ዶሮ ካለች በጣም ብዙ ጊዜ አወጥታ መላሷን አወጥታ ብላለች ብላ አልቻለችም።
እዮብ አንዴ እናዳምጣት።
Just ማድረግ የምችለው ይሄን ስለሆነ አቅራቢያ ያለው ይሄን ስለሆነ ነው። እኔ ግን በጣም ብዙ ጉዞ ተጉዤ አሪፍ ነገር መርጬ ነው ለአንቺ ያመጣሁልሽ እና እንደማታሳፍሪኝ ተስፋ አለኝ። ወይ በቃ አሁን ወደ እንትንሽ ምረጪና እንትን በል አዲስ ይሄን
አይቀዝቅዝ ባሌ አትቅደመው።
አይ በቃ ጨረስን እኮ ተካልኩ እኮ።
ምን አልኩህ?
ተካልኩ በቃ ወደዛ እኮ አመራሽ
እኮ በቃ ምረጪ። ይሄ መረጥሽ።
አይ በጣም የምወደው የሆነ ለመናገር ዶሮ ነው። ዛሬ ግን ያማረኝ አሳ ነው።
ምን ልስጥሽ? ምን እንዴት አድርጌ ልስጥሽ?
Wow ድንቅ ጥበብ ድንቅ ጥበብ።
በጣም የምወደው ዶሮ ነው። ዛሬ ግን ያማረኝ አሳ ነው።
ስለዚህ
ጨረስኩ እኮ በቃ እኔ ተናግሬ
እኮ አጠቃላ
እኔ አሁን እርቦኛል፣ በእናትህ እርቦኛል፣ እርቦኛል እንብላ።
መብላት የምፈልገው የቱን ነው? ምረጪ።
አሁን መጀመሪያ መብላት የምፈልገው አሳ ነው። ምክንያቱም ዛሬ አሳ ነው እኔ የፈለግኩት። ዶሮ በጣም ነው የምወደው። ባትወስድብኝ ደስተኛ ነኝ።
አንድ መልእክት እፈልጋለሁ። ተመልካቾች በቃ ጓደኛ ፈልጉልኝ። በጣም እውነት በጣም እየተበደልኩ ነው ያለሁት።
በጣም እየተበደልኩ ነው።
አዎ ወዴ እኔ ስለሚሄድ ነው አብራችሁ ስለምትሆኑ አትቀያየማላችሁ። ይሄ እኮ ፕሮግራም አይደል እንዴ ተመልካቾች?
እውነት ዶሮ በጣም ነው የምወደው፣ ግን ዛሬ አሳ ለምን እንደሆነ አላውቅም፣ አሳ አሳ ብሎኛል። ስማማ።
ስለዚህ ይሄን አስበይም።
ለምን ደግሞ አልበላ አታበላኝም?
እንደማልበላ አጎርሳኝ አንዴ ሙሉ ሰጪ።
አታጎርሰኝም?
እንግዲህ ተመልካቾች ያው ምንም ቢሆን ባል ባለው አይካድም። ግን ይኸውልሽ ሲቆረስ ይኸው በመድኃኒዓለም በቸር መድኃኒዓለም ይኸው አይሽ ይኸው ቆይ ደግሞ ቆይ ቆይ ደግሞ ላሳይሽ።
እግሩንማ ትሰጠኛለህ።
ይኸው ይሄን እግሩ ይኸው አዲስ ቀስ በላይ ሰው ይኸው በመድኃኒዓለም ይኸው።
የኔ ጌታ።
እንግዲህ ተመልካቾች እየሄዳችሁ ብልት አድርጉ። በጣም ነው tasty ነው። እኔ እዛ በልቼ ነው የመጣሁት። እንግዲህ አቦጊዳ Entertainment ላይ ይለቀቃል ፕሮግራም፣ እዛ ቪዲዮ ሰርተናል እና በጣም tasty ነው። እየሄዳችሁ ቅመሱት።
በጣም ነው የማመሰግናችሁ። ለበነገራችን ላይ ውዱ ባሌ በጣም ነው የማመሰግነው። እዮባዬ በጣም ነው የማመሰግነው።
ባሌ። ለሁሉም ነገር ቅድሚያ እኔ ማለት የማምንበት ነገር ነው የማምንበት ነገር ነው።
ታላቅ ደም ብዬ ነው ታላቅ ደም ብዬ ነው እንጂ እውነት በጣም ነው የማመሰግነው እዮባዬ። እናንተ ስፖንሰር ያደረጉኝንም በጣም ነው የማመሰግናችሁ። ዶሮ በጣም ነው የምወደው።
ለምንድን ነው የሸፈንከው? እንዴ ተመልካቾችም ይዩ እንጂ ሄደው ይብሉ።
ይሄ
እንብላ እና እንብላ።
እሺ እናትዬ፣ በመጨረሻ ማስተላለፍ የምትፈልጊው መልዕክት?
እንደዚህ አይነት ባልና ወንድም ይስጣችሁ።
ሌላስ?
የምር ከእንቅልፌ ቀስቅሳችሁ እንደዚህ አይነት ምግብ ፊት ለፊቴ ስለመጣችሁልኝ ደስ ብሎኛል።
በዚህ ጉዳይ ታምኛለሽ?
በምን?
እንደዚህ ማታ ማታ ሳታስቢ እንደዚህ ለምትወጂው ሰው ለቤተሰብሽ እንዲህ እየስርሽ መስጠት ታምኝበታለሽ?
ስልሽ ያው ፍቅርን ያጠነክራል ብዬ ተስፋ አደርጋለሁ።
ካለ አዎ፣ በየቀኑ ላይሆን ይችላል፣ ግን በየሆነ ጊዜ የሆነ ነገር ይዘህ ስትገባ፣ ምንም ነገር ሳትታዘዝ ምናምን በቃ ራስህ አስበህ ይዘህ ስትገባ በጣም ነው ደስ የሚለው።
በየበላይ ላይሆን ይችላል። አዎ። ይበልጣል።
ያን ሰው ቤት ያለውን ሰው በጣም ያስደስተዋል። እና ይልመድባችሁ፣ ነገ እንዳትክዱኝ፣ ይልመድባችሁ እባካችሁ።
እዮብ አንዴ ያቁምና።
እሺ እንግዲህ ተመልካቾች ይህን ይመስል ነበር ፕሮግራማችን።
እንግዲህ ባጭሩ ጥሩ ቁም ነገር እንደወሰዳችሁበት አዎ።
ጥሩ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። እንግዲህ ቃልዬ ያው ባዝንም ብከፋም
ለምን ታዝናለህ? በጣም ወደውን ነገር ነው የመጣልኝ። እግዚአብሔር ይስጥህ።
መምረጥ አለብሽ። ይሄ ፕሮግራም እኮ ነው ቃልዬ። ይሄን
እዮብ ቶሎ ዝጋው በእናትህ ፕሮግራሙን፣ እኔ አልቻልኩም።
ከመብላቱ
እኔ አልቻልኩም። እንግዲህ ሊሰፍርበት ነው። መጨረሻ ላይ አጥንቱን አምጣ ያላችሁ ይህን ስብርባሪ።
ምን ነበር ያልከኝ? ቦታው?
Chicken rice።
Yeah በቃ እንመጣለን።
እሺ፣ እና መልካም ጊዜ ይሆንላችሁ። እናመሰግናለን አብራችሁ ስለቆያችሁ። ቻው።
ቻው።